And loud let it ring, Jesus is coming again.
የተወደዳችሁ የእግዚአብሔር ውድና እንቁ ልጆች እንደምን አላችሁ? የጌታችን የኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ስፍራ ሁሉ ይብዛላችሁ። እንግዲህ እግዚአብሔር አቅም ብርታት እየሆነን እድል አለ በሚል ርዕስ ውስጥ የእግዚአብሔርን ምሕረት እና ይቅርታ በማጉላት የንስሐን አስፈላጊነት በመጥቀስ የመዝሙር 51 መጽሐፍን አብረን እያጠናን እንገኛለን። እንግዲህ ላለፉት አራት ተከታታይ ቀናቶች ውስጥ ከመዝሙር መጽሐፍ 51 ከ1 እስከ 9 ያለውን ክፍል ለመጥቀስ ሞክረናል። ያው በመጀመሪያው ቀን የመጽሐፍ ቅዱስ ጥናታችን የመዝሙሩን አወቃቀርና ታሪካዊ ዳራውን በመጥቀስ አይተን የእግዚአብሔርን ባህሪ መረዳት ደግሞ ምን ያክል አስፈላጊ እንደሆነም ተመልክተን በቀን 3 ትምህርታችን ደግሞ ስለ ኑዛዜ ጠቅሰን በትላንትናው ቀን ጥናታችን ደግሞ የመንጻት ሂደት ምን ያክል አስፈላጊ እንደሆነ ተመልክተናል። ከመዝሙር 51 ከ1 እስከ 9 ያሉት ሀሳቦች ከሞላ ጎደል የሚሸፍኑት እነዚህን ሀሳብ ነው። እንግዲህ በዛሬው የመጽሐፍ ቅዱስ ጥናታችን መዝሙር 51 10 እና 11 ለመመልከት እንሞክራለን። እንግዲህ እድል አለ በሚል ርዕስ ውስጥ በዛሬው እንደ subtitle የምንመለከተው የልብ መታደስ የሚል ሀሳብ ይሆናልና እሱን እናያለን። ያው እንግዲህ እስካሁንም እያገዘን ያለው እግዚአብሔር ነውና ዛሬም በተለየ ሁኔታ እንዲያስተምረን ለሱ አሳልፈን እንሰጣለን። አጭር ጸሎት በማድረግ እንጀምር። በሰማይ ያለህ ሕያውና የዘላለም አባት እግዚአብሔር ሆይ እጅግ አድርገን እናመሰግናለን። ጥበቃህን እንክብካቤን አብዝተህልን ዛሬ በፊትህ ነንና ክብር ምስጋና ለአንተ ይሁን። ጌታ ሆይ ያንተን ምሕረትና ይቅርታ ፍቅርን የሚገልጠውን ይህንን መጽሐፍ እንድናጠና ፈቃድ ስለሆነ ተባረክ። ጌታ ሆይ ኃጢአታችን ይበልጥ ገብቶን ደግሞ ወደ አንተ መቅረብ እንፈልጋለን እና ጌታ ሆይ ዛሬ በእውነት እንደዚህ ብለን በፊት እንቀርባለን። አምላኬ ሆይ ንጹሕ ልብን ፍጠርልኝ፣ ቀና የሆነውን መንፈስ በውስጤ አድስ፣ ከፊትህ አትጣለኝ፣ ቅዱሱንም መንፈስ ከኔ ላይ አትውሰድ በማለት አባት ሆይ ፊትህ እንቀርባለንና መንፈስህን በመላክ ንጹሕ ልብን በመፍጠር እንድትባርከን እንማጸንሃለን። በጌታ በኢየሱስ ስም አሜን። መዝሙር 51 9 እና 10 አሜን 10 እና 11 ይህ restoration of heart ወይም የልብ መታደስ በሚል ክፍል የምናጠናው የመጽሐፍ ቅዱስ ክፍል ይሆናል። አምላኬ ሆይ ይላል ዳዊት ልመናውን ሲጀምር፣ ንጹሕ ልብ ፍጠርልኝ፣ ቀና የሆነውንም መንፈስ በውስጤ አድስ፣ ከፊትህ አትጣለኝ፣ ቅዱሱንም መንፈስ ከእኔ ላይ አትውሰድ በማለት በእግዚአብሔር ፊት ሲቀርብ እንመለከታለን። እንግዲህ አጥብቀህ ልብህን ጠብቅ የሕይወት መውጫ ከእርሱ ነውና የሚለው ይህ ያውቃል ለልብ የሚሰጠው ስፍራ ላቅ ያለ እንደሆነ ይናገራል። በምሳሌ መጽሐፍ ምዕራፍ 4 ቁጥር 23 ላይ ተጠቅሶ እናገኘዋለን። እና እኛ ሰዎች ብዙውን ጊዜ እንደሚስተዋለው ያየነውና የሰማነውን ነገር በሙሉ ወዲያው አንተገብረውም። የሆነ ነገር አየን just act ወዲያው አናደርግም። ነገሩን ጊዜ ሰጥተን ልብ በሚባል ስፍራ አውለነው ልብ ብለን እናጤነዋለን። ታዲያ በልብ የታሰቡና የተወጠኑ ነገሮች ናቸውና ራሳቸውን አደርጅተው ወደ ተግባር የሚለወጡት። ልብ የሕይወት መውጫ ነው። ዳዊት ታዲያ መንጻትን እንደሚወድ እንደሚናፍቅ በአምላኩ ፊት ከቀረበ በኋላ ድጋሚ በተመሳሳይ ኃጢአት መውደቅን አይሻም። ይህ ሰው ወይም ይህ ንጉሥ ዳዊት አምላኩን በማስከፋት ሰይጣንን ጮቤ ማስረገጥ አይፈልግም። ለዚህ ነው የሕይወት መውጫ የሆነው ልቦናው ከክፉ ይጸዳ ዘንድ ልመናውን ያቀረበው። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ ምን አድርግ? አድስ። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ። እንግዲህ በትላንትናው ጥናታችን መዝሙር 51 ቁጥር 7 በሂሶጵ እርጨኝ እኔም እነጻለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ የሚለውን ትምህርት ተመልክተናል። ስለዚህ ዳዊት መታጠቡ ብቻ በቂ እንዳልሆነ በመረዳት እግዚአብሔር አምላክ አዲስን ልብ እንዲፈጥርለት ተማጸነ። ዳዊት የለመነው ይሄ አዲስ ልብ ንጹሕ የሆነ ልብ ነው። አዎ፣ ዛሬም ወገኖቼ ከዳዊት ጋር ተመሳሳይነት ያለው ልመና በአምላካችን ፊት ይዘን ልንቀርብ ይገባል። ይሄ የሕይወት መውጫችን የሆነው ልብ ንጹሕ ሆኖ ሊጠበቅ ያስፈልጋል። ያለበዚያ በተመሳሳይ ኃጢአት እንደ እሪያ መንከባለላችን፣ መውደቃችን፣ መጨማለቃችን የማይቀር ነገር ነው። ምክንያቱም በልብ የታሰበ ነገር ነው ራሱን አደርጅቶ ወደ ተግባር የሚለወጠውና። ስለዚህ በተመሳሳይ ኃጢአት መውደቅ የማንሻ ከሆነ ከዳዊት ጋር ተስማምተን እንዲህ ልንል ያስፈልጋል። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ። ደግሞ በሕዝቅኤል መጽሐፍ ምዕራፍ 36፣ ትንቢተ ሕዝቅኤል ምዕራፍ 36 26 ላይ እግዚአብሔር አምላክ ድንቅ የሆነን ቃል ኪዳን ገብቶልን እንመለከታለን። 26 36 እንደዚህ ይላል። 36 26፣ አዲስም ልብ እሰጣችኋለሁ፣ አዲስም መንፈስ በውስጣችሁ አኖራለሁ፣ የድንጋዩንም ልብ ከስጋችሁ አወጣለሁ፣ የስጋንም ልብ ምን አረጋችኋለሁ? እሰጣችኋለሁ። አዲስ ልብ ምን አረግላችኋለሁ? እሰጣችኋለሁ። ድንቅ የሆነ ቃል ኪዳን። አንዳንድ የመጽሐፍ ቅዱስ scholar ኦች ይሄኛው ከልብ ከመፍጠር ጋር የተገናኘው ቃል፣ ይሄ verb ወይም ግሱ ባራ የሚለውን ከዘፍጥረት መጽሐፍ 1 ጋር ያገናኙታል። ከፍጥረት ስራ ጋር ወይም እግዚአብሔር አምላክ ሰማይና ምድርን ፈጠረ ከሚለው ጋር ተያይዞ ያገናኙታል። ይሄ ቃል በተመሳሳይ መልኩ በዘፍጥረት 1 ላይ ጥቅም ላይ እንደዋለ ይናገራል። ይሄ ባራ የሚለው ትክክለኛው የዕብራይስጥ ቃል ማለት ነው። ስለዚህ ከፍጥረት ስራ ጋር የተገናኘ ነው። ይሄ ቃል የሚገልጸው እግዚአብሔር አምላክ ሊተገብረው የሚችለው ነገር ብቻ እንደሆነ ነው። እግዚአብሔር አምላክ ሰማይና ምድርን በቃሉ ምን አደረገ ይላል? ፈጠረ አይደል? በውስጡ ያሉትንም። ስለዚህ ይሄ ከፍጥረት ስራ ሰማይና ምድርን መፍጠር የሚችለው እግዚአብሔር ብቻ ነው። ስለዚህ ፈጠረ የሚለው ቃል እዚህ ጋር ግሱ ባራ የሚለው ቃል ጋር ተመሳሳይ ነው። ይሄ ማለት ያንን ነገር ማድረግ የሚችለው ማን ብቻ ነው? እግዚአብሔር ብቻ ነው። እግዚአብሔር ከምንም ነገር ውስጥ እንቁ ያለውን ነገር ማውጣትና መፍጠር ይችላል። ዳዊት እያለ ያለው ይሄ ከታምራት ያልተናነሰ ነገር ነው። መፈጠር ጠለቅ ብለን እንመለከተዋለን። እግዚአብሔር ብቻ መስራትና መከወን የሚችለው ነገር ማለት ነው። ዳዊት ይናገራል፣ ከፊትህ አትጣለኝ፣ ቁጥር 11፣ ቅዱሱንም መንፈስ ከእኔ ላይ ምን አታድርግ ይላል፣ አትውሰድ፣ አትውሰድ። እንግዲህ ይሄንን ሐሳብ ስንመለከት ከፊትህ አትጣለኝ፣ ቅዱሱንም መንፈስ ከእኔ ላይ አትውሰድ የሚለውን ሐሳብ ስናጤን ዳዊት still ከእግዚአብሔር ጋር ያለውን መታመን በይበልጥ እየገለጠ እንደሄደ እንመለከታለን። አዎ ከኃጢአት መንጻትን ይፈልጋል። አዎ ነጽቷል። አሁንም ቀጠል አድርጎ ሲናገር የነበረው ይሄ ነው። ከፊትህ አትጣለኝ፣ ቅዱሱንም መንፈስ ከኔ ላይ ምን አታርግ፣ አትውሰድ፣ አትውሰድ። ለዳዊት ይሄ የመንጻትና ይሄ የመመለስ ወይም የ restoration ነገሩ በቃ አንዴ ከኃጢአቱ ተምሮ ወይም ይቅር ተብሎለት ያ ነገር ፋይሉ እንዲዘጋ ሳይሆን ከእግዚአብሔር ጋር ያለው ግንኙነት እንዲታደስ በመናፈቅ ነበር። ዛሬም እግዚአብሔር ፊት ኃጢአቶቻችንን ይዘን ስናቀርብ ለኃጢአቶቻችን ንስሐ ከማግኘት በተጨማሪ ዋናው ነገር ሊሆን የሚገባው ከእግዚአብሔር ጋር ያለን relationship መታደስ ያስፈልገዋል። ዳዊት እግዚአብሔር አምላክ ልቡን አጥርቶ ብቻ እንዲተወው አልፈለገም። ወይም በቃ ልቡን አጥርቶለት ወይም ይቅር ብሎት እግዚአብሔር like በሩቁ ብቻ እንዲቀር አልፈቀደም። ዳዊት የፈለገው በሂሶጵ ተረጭቶ ታጥቦ ነጽቶ ንጹሕ ልብ ተፈጥሮለት ከእግዚአብሔር ጋር ያለው ቅርርብ በጣም close እንዲሆን ነበር የናፈቀው። አዎ፣ እኛም ዛሬ እግዚአብሔርን መንፈስ አጥብቀን ልንጠማ ያስፈልጋል። ይህ ቅዱስ መንፈስ ከኛ ከተለየ ስለ ኃጢአታችን የሚወቅሰን አካል ስለማይኖር ጥፋታችን በእውነት እየፈጠነ ይሆናል። ምክንያቱም መጽሐፍ ቅዱስ ሲናገር ይሄ መንፈስ ስለ ኃጢአታችሁ ምን ያደርጋችኋል ይላል፣ ይወቅሳችኋል። አንዳንዴ እኮ የሆነ በቃ በድፍረትም የሆነ ኃጢአት ለማድረግ ስንሄድ ሕሊናችን ይነግረናል ያ ነገር ትክክል እንዳልሆነ ወይም ኃጢአት እንደሆነ አእምሯችን ይነግረናል። ነገር ግን ቀስ ቀስ ዳዊት እንደዚህ ይሄ ይመስለኛል፣ በቃ ይሄ የእግዚአብሔር መንፈስ ከተለየው ኃጢአትን ደስታዬ ብሎ እንደሚጠራው እርግጠኛ ስለሆነ ቅዱሱን መንፈስ ከኔ ላይ ምን አታርግ አለው፣ አትውሰድ፣ አትውሰድ። ይሄ ካልሆነ በእውነት በራሳችን እጅ ጥፋታችንን እያፈጠን ነው እንሄዳለን። ይህ እንዳይሆን ታዲያ ሁልጊዜ ዳዊት መንፈሱን ሲናፍቅ ሲጠማ ያስፈልጋል። ሲጠማ እንመለከታለን። እኛም ዛሬ ቅዱስ መንፈስን ከኔ ላይ አትውሰድ የሚለው ሕያው ቃል የዘወትር ጸሎታችን ሊሆን ያስፈልጋል። ታዲያ ቅድም እንደተመለከትነው ዳዊት መንጻትን በሂሶጵ ተረጭቶ ንጹሕ መሆንን ብቻ አልነበረም የፈለገው። እግዚአብሔር አምላክ ጋር የነበረው relationship በጥሩ ሁኔታ እንዲታደስና እንዲቀጥል ይናፍቅ ነበር። ወይም እግዚአብሔር ሩቅ ሆኖ ይቅርታውን ሰጥቶት ብቻ በዛ እንዲቀር አልነበረም የዳዊት ሐሳብ። ይህ የዳዊት ልምምድ ትልቅ የሆነ ትምህርትን ይሰጠናል። አዎ፣ እግዚአብሔር አምላክ ዘውትር ከጉያችን መራቅ ፍላጎቱ አይደለም። እርሱ የቅርብ እንጂ የሩቅ አምላክ አይደለም። ለዛ ነው ፊልጵስዩስ 4:6 ላይ ሲናገር እንደዚህ የሚለው፣ ጌታ ምንድን ነው? ቅርብ ነው። ቅርብ ነው። ከስትንፋስ ይልቅ የሚጠጋጋ የቅርብ አምላክ ነው። መዝሙር 119 151ም ተመሳሳይነት ያለው ሐሳብ ተወስቶ እንመለከታለን። አቤቱ አንተ ምንድን ነህ ይላል፣ ቅርብ ነህ። አቤቱ አንተ ቅርብ ነህ። እዛው መጽሐፍ ላይ መዝሙር 145 18 ላይ ለሚጠሩት ሁሉ ምን ይላል? ቅርብ ነው። እየለየ ምናምን ለዚህ ሰው ይህ ጻድቅ ስለሆነ ምናምን blah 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 ሳይሆን ለሚጠሩት ሁሉ እግዚአብሔር ምንድን ነው ይላል? ቅርብ ነው። እግዚአብሔርም ከእሱ ጋር ያለን ይሄ relationship የጠለቀና የቅርብ እንዲሆን ስለሚፈልግ ወገኖቼ ዛሬም ምሕረቱን ይቅርታውን ለመስጠት እነሆ በደጅ ነው። አንዳንድ ጊዜ ደግሞ አስተውለን ከሆነ በጣም የቀረቡን ሰዎች ሊኖሩ ይችላሉ። በቃ በጣም ቅርብ ናቸው። Just at any moment, like in every situation እነሱ ሰዎች ከኛ ጋር አሉ። ግን በጣም የሚያስደንቀው ነገር ደግሞ የቀረቡን ሁሉ ደግሞ ወዳጆቻችን አይደሉም። ችግር በመጣ ጊዜ ምን ይሉናል? በዘመናዊ ቋንቋ ላሽ ይሉናል። የቀረቡን ሁሉ ወዳጆቻችን አይደሉም። ይህ እግዚአብሔር ግን፣ ይህ አምላክ ግን እርሱ ቅርብ ብቻ ሳይሆን ወዳጅም ጭምር ነው። ምሳሌ 18:24 ላይ ሲናገር ከወንድም ይልቅ ከወንድም አብልጦ የሚጠጋጋ ወዳጅ አለ ይላል። ሃሌሉያ! እግዚአብሔር ቅርብ ብቻ ሳይሆን ምንድን ነው? ወዳጅም ነው። ወንድም ያልነው ወዳጅ ያልናቸው ከእኛ ላይ ደግሞ በጣም ከኛ ጋር intimate የሆኑ ወገኖች ምናልባት ትልቅ መስዋዕትነት የሚያስከፍል ነገር ቢመጣ ደግሞ ከፊታችን ለመራቅ ወይም ከፊታችን ሸሽቶ ለመሮጥ ቀስቃሽ አያሻቸው ይሆናል። እግዚአብሔር ወዳጅነት ግን ከዚህ ፍጹም ይለያል። ይህንም ወዳጅነት ነፍሱን በመስጠት ክርስቶስ በመስቀል ላይ ገልጦታል። ዮሐንስ ወንጌል ምዕራፍ 15 ቁጥር 23 የሚናገረው ይሄ ነው። የክርስቶስ ወዳጅነት ምን ያክል ጥልቅ እንደሆነ፣ የእግዚአብሔር ቅርብነት ምን ያክል እውነት እንደሆነ የሚገልጥልን ክፍል ነው። ዮሐንስ ወንጌል ምዕራፍ 15 ቁጥር 13 ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። አስደናቂ ፍቅር። ሮሜ 5:7 ላይ ስለ ጻድቅ የሚሞት በጭንቅ ይገኛልና ይላል። ስለ ቸር ሰው ግን ሊሞት እንኳን የሚደፍር ምናልባት ይገኝ ይሆናል ይላል። ቁጥር 8 ላይ ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔርም ለእኛ ያለውን የራሱን ፍቅር ምን ያደርጋል? ያስረዳል። ያስረዳል። ወረት የሌለው ድንቅ ፍቅር፣ ወዳጅነቱን በተግባር የሚገልጥ ድንቅ አምላክ። ዮሐንስ ወንጌል ምዕራፍ 10 ቁጥር 11ም ተመሳሳይነት ያለው ሐሳብ ዘይቤያዊ በሆነ መንገድ ተገልጦ እንመለከታለን። መልካም እረኛ እኔ ነኝ ይላል። መልካም እረኛ ነፍሱን ስለ በጎቹ ምን ያደርጋል? ያኖራል። ቅጥረኛ እረኛ አውሬ ሲመጣ ነፍሱንና ሕይወቱን ለማስመለጥ በጎቹን ለአውሬው ትቶ ይሮጣል። ነገር ግን መልካም እረኛ እንደዚያ አይደለም። ነፍሱን ስለ በጎቹ ምን አድርጎ ይሰጣል? ራሱን አሳልፎ ይሰጣል። ወገኖቼ እግዚአብሔር የቅርብ አምላክ ነው። እግዚአብሔር የቅርብ አምላክ ብቻ ሳይሆንም ምንድን ነው? ወዳጅ ነው። እግዚአብሔር ወዳጅ ብቻ ሳይሆን ነፍሱን ስለ እኔና ስለ እናንተ አሳልፎ የሰጠ ፍቅር ነው። ሃሌሉያ! ይህ የዳዊት ጸሎት የእኛም ልመና ሊሆን ይገባል። ወገኖቼ ልባችን መልካምነት ሞልቶ የሚፈስበት ስፍራ ይሆን ዘንድ አምላካችንን ማጸነው። አቤቱ ንጹሕ ልብን ፍጠርልኝ እንበለው። ክፋትን ጠልቶና መልካምን ወዶ የሚኖር ንጹሕ ልቦና ይኖር ዘንድ ጸሎታችን ይሁን። አምላኬ ሆይ ንጹሕ ልብን ፍጠርልኝ በማለት ዘውትር ፊቱን እናንባ። የጠራና የነጻ ልብ ሲኖረን ኃጢአትን በመጸየፍ ጽድቅን እንወዳለንና፣ ታዲያ ያን ጊዜ ዓይኖቻችን እግዚአብሔርን ያዩታል። እንደዚህ ተብሎ እንደተጻፈ ልበ ንጹሐን ምኖች ናቸው? ብፁዓን ናቸው፣ እግዚአብሔርን ያዩታልና። ወንድሜ እግዚአብሔርን በእውነት ማየት ትፈልጋለህን? እህቴ በመስቀል ላይ ስላንቺ ብሎ የተቸነከረውን አምላክሽን ማየት ትወጃለሽን? እንግዲያውስ ልብሽን አጥሪ። ወንድሜ እንግዲያውስ ልብን አንጻ። እንደዚህ በማለት ዘውትር በአምላክ ፊት ቅረብ። አቤቱ ንጹሕ ልብን ፍጠርልኝ፣ ቀናውንም መንፈስ በውስጤ አድስ። ያን ጊዜ ልበ ንጹሐን እንሆናለንና ብፁዓኖች እንሆናለን። ይህ ሲሆን እግዚአብሔርን እናየዋለን እንደ ተስፋ ቃሉ እንደተጻፈው። ታዲያ የሚይዘን ነገር ምን ይሆን? ልባችን እንዳይጠራ ወደኋላ እየጎተተን ያለው ነገር ምን ይሆን? ወገኖቼ ዛሬ እንቁረጥ። እስካሁን ብዙ እድሎች አልፈው ሊሆኑ ይችላሉ። We never know። ይሄ የመጨረሻ እድላችን ሊሆን ይችላል። ዛሬ እድል አለ እያለ እግዚአብሔር አምላክ በጆሮአችን የሚያቃጭል ድምፅ ሲነግረን ምናልባት ነገ ምን እንደሚሆን አናውቅም። ከዚህ ስፍራ ስንወጣ ምን እንደሚሆን አናውቅም። ብዙዎች ከቤታቸው እንደወጡ ቀርተዋል። ብዙዎች በተኙበት አሸልበዋል። ብዙዎች ቤተሰቦቻቸውን የመሰናበቻ እድል እንኳን ሳያገኙ ጠፍተዋል። We never know ነገ ምን happen እንደሚያደርግ። መጽሐፍ ቅዱሳችን ሲናገር እንደዚህ ይላል፣ እነሆ የተወደደው ቀን የመዳን ቀን መቼ ነው? አሁን ነው። ወንድሜ ንቃ፣ እህቴ ንቂ፣ ልብሽን አጥሪ፣ ልብህን አጥራ። የሕይወት መውጫ የሆነውን ልብህን አጥብቀ ጠብቅ። ያኔ እግዚአብሔርን ታየዋለህ። በእውነት በጠራ ልቦና እግዚአብሔርን ማየት ይሁንልን። አሜን። እግዚአብሔር ይባርካችሁ።